ችን የለውጥ ሂደት ከተጀመረ 2 ዓመት ተኩል ወይም ደግሞ ወደ 3 ዓመት መጠጋት ችሏል። በዚህ ጊዜ ውስጥ እኛም ብቻ ሳይሆን ዓለምን ያስደመመ ትልልቅ ስራዎች የተሰሩበት፣ ውጤቶች የተገኙበት የለውጥ ሂደት እንደነበረ ሁላችንም እናውቀዋለን። በእነኚህ የለውጥ ሂደት ዓመታት ውስጥ ብዙ ትልልቅ እንደ ሀገር የተሰሩ ስራዎች ቢኖሩም በከተማችን ደግሞ በተለየ ሁኔታ ከተማችንን ገጽታ ሊቀይሩ የሚችሉ፣ አጠቃላይ የከተማችንን የኢኮኖሚ፣ የማህበራዊ እንቅስቃሴ ሊቀይሩ የሚችሉ ትልልቅ እና አዳዲስ፣ በባህሪያቸውም በአይነታቸውም አዳዲስ የሚባሉ ፕሮጀክቶች የተሰሩበት፣ ለውጦች የተመዘገቡበት ጊዜ ላይ ነው ያለነው። ምንም እንኳን ትልልቅ ስራዎች ተሰርተው ለውጦች የተመዘገቡበት ጊዜ ቢሆንም ደግሞ በዛው ልክ የተለያዩ ተግዳሮቶች ሲገጥሙን ቆይተዋል። በተለያዩ ተግዳሮቶችም ውስጥ እያለፍን እንገኛለን። መጀመሪያ ትልልቅ በከተማችን የተመዘገቡትን ለውጦች ለማስታወስ ያክል በከተማችን ውስጥ በባህሪያቸውም አዲስ፣ በአይነታቸውም የከተማችንን ገጽታ በመቀየርና ከተማችንን በመመጠን በኩልም ትልልቅ ናቸው የምንላቸው በተለይ እንደነ ሸገር ፕሮጀክት አይነት፣ የእንጦጦ ፓርክ፣ የአንድነት ፓርክ፣ የአድዋ 0 ኪሎ ሜትር ፕሮጀክት፣ የመስቀል አደባባይ ፕሮጀክት፣ ታላቁ ቤተ መንግስት ጋር እየተሰራ ያለው አዲስ ፕሮጀክት ነው። በአይነቱም የምንለው ትልቅ tunnel፣ የ parking ስራዎችን ማንሳት ይቻላል። በከተማችንም በሀገራችንም የመጀመሪያ የሚባል ትልቅ ቤተ መንግስት ቤተ መጻሕፍት ፕሮጀክት ተገንብቶ በመጠናቀቅ ላይ ነው የሚገኘው። ሌሎችንም ፕሮጀክቶች ማንሳት ይቻላል። የነላፍቶ ገበያ ማዕከልንም በአጭር ጊዜ በፕሮጀክት አፈጻጸማችን ለየት ያለ ልምድ ያገኘንበት ማለት የሚቻል ስራዎችን በመስራት ላይ እንገኛለን። ግማሹም ተጠናቀው ለሕዝባችን ለአገልግሎት መዋል ችለዋል። ግማሾቹም በመጠናቀቅ ሂደት ላይ ያሉ ናቸው። እነኚህ በዚህ እንዳሉ ትልልቅ ፕሮጀክቶች ብቻ ሳይሆን በከተማችን እየተሰሩ ያሉት ደሃ ተኮር ፕሮጀክቶች፣ በገቢያቸው ዝቅተኛ ገቢ ያላቸው የማህበረሰባችን ክፍሎችንም ለመደጎም ተብለው ታቅደውና በጀት ተመድቦላቸው እየተሰሩ ያሉ ፕሮጀክቶችንም ማንሳት ተገቢ ነው የሚሆነው። በተለይም የሸገር ዳቦን፣ የተማሪዎች ምገባን፣ ለተማሪዎች የትምህርት ቁሳቁስ ማቅረብና ተማሪዎች በተረጋጋ ሁኔታና በተሻለ ሁኔታ መማር እንዲችሉ የማድረግ ስራዎችን በትክክል የሕዝባችንን ተጠቃሚነት የሚያረጋግጡ በመሆናቸው እነኝንም ማስታወስ ተገቢ ነው። የምግብ ዋስትና ስራም እንዲሁ ድሀ ተኮር ስራ ነው። የከተማ ግብርናም ድሀ ተኮር ስራ ብለን ልናነሳው የምንችለው ነው። የቀጨኔ ሸክላ ስራም፣ የሽሮ ሜዳ የእደ ጥበብ ስራም ትራንስፖርት ችግርን በአጠቃላይ ከተማችን ውስጥ ለመቅረፍ አጠቃላይ ድሀን ለመደጎም ተብሎ እየተሰሩ ያሉ ስራዎች ናቸው። የስራ አጥነትንም በከተማችን ውስጥ ለመቀነስ ትልቅ ርብርብ የተደረገበት ጊዜ ነው ማለት ይቻላል። በተለይ ባለፉት 6 ወራት ውስጥ ከ224,000 በላይ የስራ እድል መፍጠር የተቻለና ይህን ያህል ቁጥር ያለው ሰው ተጠቃሚ ማድረግ የተቻለበት ነው። በባለፈው ወር ደግሞ ሁላችንም እንደምናስታውሰው በአንድ ወር በተለየ እንቅስቃሴ ከተማችንም አረንጓዴ ውብ እናድርግ ብለን ለ28,000 ያህል ወጣቶች የስራ እድል የተፈጠረበት፣ እንደዚህ አይነት አስደማሚ የሆኑ ለውጦችና የስራ እንቅስቃሴዎች እየተደረጉበት ያለበት ወቅት ላይ ነው ያለነው። በእርግጥ እንደዚህ አይነት ትልልቅና አስደማሚ የምንላቸው ህዝቡን ተጠቃሚ የሚያደርጉ ስራዎች ቢሰሩም በሌላ በኩል ደግሞ ህዝቡን ያስመረሩ፣ በህዝብ ዘንድ ቅሬታ የፈጠሩ የተለያዩ ተግዳሮቶች እየገጠሙንና በእነኚህ ተግዳሮቶች ውስጥ እያለፍን ከእነኚህ ተግዳሮቶች ለመውጣት ዘርፈ ብዙ ስራዎችና ትግል እያደረግን መሆናችንን ደግሞ ማንሳት ተገቢ ነው የሚሆነው። እነኚህን ተግዳሮቶች ለማንሳት አንዱ ከአገልግሎት ጋር የሚያያዝ ብልሹ አሰራር፣ ዘመንን የተሻገረ የቆየ ስር የሰደደ በመሰረታዊነት ያልተፈታ ችግር ብለን ማንሳት እንችላለን። ከሌብነት ጋራ ተያይዘው የሚታዩ ችግሮች፣ ከስራ አጥነት ጋራ ምንም እንኳን ስራ አጥነት ላይ ብዙ ጥረት እየተደረገ ቢሆንም አሁንም ገና በደንብ ያልተነካ ከመሰረቱ መፈታት ያለበት የሕዝብን ቅሬታ እያባባሰ ያለ አንዱ ችግር ነው ብለን ማንሳት እንችላለን። የመኖሪያ ቤት እጦት ከነኚህ ጋራ ተያይዘው የሚነሱ ሌሎችንም ችግሮች በማንሳት ህዝቡን በተለያየ መንገድ ስናወያይ ቆይተናል። ህዝቡ ችግሩ እንዴት እንደተፈጠረ፣ ለምን እንደተፈጠረ፣ ምን መመልከት እንዳለብንና ማስተካከል እንዳለብን አስተያየት ሲሰጠን፣ ሀሳቡን ሲሰጠን ቆይቷል። የህዝቡን አስተያየትና ጥቆማዎች መነሻ በማድረግ እንዲሁም እንደ ፓርቲም እንደ መንግስትም ያለብንን ኃላፊነት መነሻ በማድረግ እስኪ ችግሩ ስፋት ምን ያህል ነው፣ ጥልቀቱስ ምን ይመስላል፣ በምን መልክስ የትኛው ዘርፍ ላይ በስፋት ይገለጣል የሚለውን ስናይ ቆይተናል ማለት ነው። እነኚህን ችግሮች በምናጠናበት ሰዓት ብቻችንን ሳይሆን አንደኛ የተጠቀምነው የኮተቤ ሜትሮፖሊታን ዩኒቨርሲቲን ነው። ዩኒቨርሲቲው በሙሉ አቅሙ እንዲያጠናልን አድርገናል። በተለይ በቤቶች ዘርፍ ያለውን፣ በጋራ መኖሪያ ቤቶች በኩል የሚነሱ ችግሮችን፣ በቀበሌ በመንግስት ቤቶች ዘርፍ የሚነሱ ችግሮችን በኮተቤ ሜትሮፖሊታን በኩል ነው ጥናት ያካሄድነው። እኛም ደግሞ እንደ ከተማው እስከ ብሎክ ድረስ ባሉ የህዝብ አደረጃጀቶችንም ጭምር በመጠቀም ኮሚቴ አቋቁመን በተለያየ ዘርፍ በመሬት ወረራ ላይ ይሄኛውንም ደግሞ ለማገናዘብም እንዲመች በቤቶችም በኩል ያለውን ችግር ለማጥናት እና ምን ማስተካከያ እርምጃዎችስ መወሰድ ይገባቸዋል የሚለው በጥናት ተደግፎ እንዲመጣልን የማድረግ ስራ ስንሰራ ነው የቆየነው። በተጨማሪም ፓርቲው የብልጽግና ፓርቲ እንደ ፓርቲ ባለፈው ክረምት ላይ ሁላችሁም እንደምታውቁት ኮንፈረንስ ሲያካሄድ በፓርቲ ውስጥ መስተካከል አለባቸው ተብለው ሲነሱ የነበሩ ችግሮች ስለነበሩ በመሬት ወረራ፣ በጋራ መኖሪያ ቤቶች፣ የስራ እድልን በስፋት ከመፍጠር ጋራ ተያይዘው ያሉ ችግሮች እንዴት መቀረፍ እንዳለባቸውና የችግሮቹ ምንጭና የችግሮቹ ስፋት ምን ያህል እንደሆኑ መጠናት እንዳለባቸው በኮንፈረንሱ ተደምድሞ ስለነበረ እሱንም መነሻ በማድረግ ፓርቲውም የራሱን ጥናት ሲያካሂድ ቆይቷል። እነኚህን ሁሉ አንድ ላይ በማድረግ በጥናታችን የተለያዩ ግኝቶችን አግኝተናል ማለት ነው። ይህንን ግኝት ያገኘነው አንደኛ በመሬት ወረራ ላይ ተመርኩዞ በተጠናው ጥናት ላይ ነው። ሁለተኛ በጋራ መኖሪያ ቤቶች፣ ሶስተኛ ባለቤት አልባ በሚባሉ ከተማችን ውስጥ እየተሰሩ ባሉ ህንፃዎች፣ አራተኛ በመንግስት ቤቶች የንግድና የመኖሪያ ቤቶች የሆኑ የቀበሌ ቤቶች ላይ ማለት ነው። እነኚህን ጥናቶች በምናደርግበት ሰዓት አላማ አለው። አንዱ ህገወጥነትን ማስተካከል ነው። የባለፈው ጥፋት እንዳይቀጥል ማስቆም፣ ማስተካከል፣ አሰራራችን ላይ ያለ ክፍተት ፈትሾ ማስተካከል ነው። ሁለተኛ ፍትሐዊ ተጠቃሚነትን ማረጋገጥ ነው። ኢፍትሐዊ የሆነ ወይም ደግሞ በአቋራጭ መንገድ መበልጸግን በመከላከል እንዲሁም ተጠያቂ በማድረግ ለህዝቡ ፍትሐዊ የሆነ ተጠቃሚነት የሀብት ክፍፍል እንዲኖር ማድረግ ማስቻል ነው። ከህዝቡም ጋራ ግልጽ የሆነ አሰራርና ግንኙነትን በመፍጠር ትምምንን በመፍጠር በማሳደግ በማዳበር ወደፊት አብሮ የመስራትን እንደዚህ አይነት ችግሮችን የመከላከልን ልምድ ማዳበር አስፈላጊ በመሆኑ እነኝህን ነገሮች በይፋ አስቀምጠን እንደ ግብ የገባንበት ጥናት ነው ማለት ነው። ስለዚህ መስኮቹ ቅድም እንደነገርኳችሁ ህገወጥ መሬት ወረራ፣ የጋራ መኖሪያ ቤቶች፣ የቀበሌ ቤቶች፣ ህገወጥ ወይም ደግሞ ባለቤት አልባ የሚባሉ ህንፃዎች ላይ የተመሰረተ ጥናት ነው ማለት ነው። ውጤቱን በተመለከተ መጀመሪያ ከመሬት ልጀምርና መሬት እንግዲህ ሁላችንም እንደምናውቀው ውድ ሀብት ነው። በሀገራችን ትልቅ ሀብት ነው። መሬት መሸጥ መለወጥ ህገወጥ ነው፣ ወንጀል ነው። መሬት ላይ እሴት ሳይጨምሩ በቀላሉ መክበር የሚቻልበት ሁኔታ በሀገራችን ደግሞ ረዘም ያለ ጊዜ ስራ ላይ ሲውልና በተለየ ሁኔታ በአቋራጭ መንገድ ሰዎች ሲከብሩበት እንደነበረ በተለያየ መንገድ መረጃዎች ያሳያሉ። በጥናታችንም ይሄንኑ እውን የሚያደርግ ግኝት አግኝተናል ማለት ነው። መሬት ወረራ ላይ ወደ 13 ሚሊዮን ካሬ ሜትር የሚሆን ወይም ደግሞ 1.3 ሄክታር የሚሆን፣ 1300 ሄክታር የሚሆን መሬት በህገ ወጥ መንገድ ተወሮ አግኝተናል። ጥናቱ የጀመረው ከ1997 እስከ 2012 ያለውን የህገ ወጥ የመሬት ወረራ የሚመለከት ነው። ይሄ መሬት በምን መንገድ እንደተያዘ፣ ማን እንደያዘው፣ ማን እንዳጠረው በተለያየ መንገድ በጥናት ሂደታችን ጥሪ አድርገን መረጃ ካላቸው ሰዎች እንዲያቀርቡ፣ ለምን እንዳልገነቡበትም ህጋዊም ከሆነ ጥያቄ አቅርበን አሁን የምጠቅሰውን ቁጥር በመንደርና በእምነት ተቋማት ከተያዙት ውጪ እኔ ነኝ ባለቤት በሚል ያልቀረበበት ነው ማለት ነው። በወረራው ላይ ግለሰቦች ተሳትፈዋል። ከመንግስት አካላት ጋራ ግንኙነት ያላቸው ወይም ደግሞ በመመሳጠር ደላሎች፣ ባለሀብቶች እንዲሁም የቤተ እምነቶች በተለያየ መንገድ ወረራው ላይ የተሳተፉ መሆናቸውን ያሳያል። ስለዚህ ይህንን መነሻ በማድረግ ባለፈው ውሳኔ አሳልፈናል። የከተማችን ካቢኔ ህገወጥነት ሀገራችንን ያጠፋል፣ መሬት ደግሞ አንድ ትልቅ ውድ ሀብት ነው። በትክክል ልናስተዳድረው ይገባል። ከቤተ እምነቶች በመለስና በህገወጥ መንገድ ከተመሰረቱት መንደሮች በመለስ ያለውን በአስቸኳይ ፈርሰው ወደ መሬት ባንክ እንዲመለሱ ማድረግ ችለናል ማለት ነው። መጀመሪያ ውሳኔ ተላለፈ። ውሳኔውን በተመለከተ ሁሉም ክፍለ ከተሞች እርምጃ እንዲወስዱ በካቢኔው ውሳኔ መሰረት ማስተካከያ እንዲያደርጉ በቀረበላቸው በተሰጣቸው ውሳኔ መሰረት 1000 ሄክታር የሚሆን ወይም ደግሞ 1 ሚሊዮን ካሬ ሜትር የሚሆነውን መሬት ወደ መሬት ባንክ መመለስ ችለናል። መንደሮችን በተመለከተ ወደ 64 መንደሮች ተመስርተዋል። ወደ 79 ሺህ የሚሆኑ ቤቶች ተሰርተውበታል። ከረም ብለዋል። በዚህ ስፍራ ላይ ብዙ ሰዎች ከ200 ሺህ በላይ የሚገመቱ የሰዎች ቁጥር እንደሚኖሩበት ማየት ችለናል። በተለያየ የአሰራር ብልሽት ምክንያት በተለያየ ፍላጎትም ተጨምሮበት እነኚህ መንደሮች ተመስርተው ሰዎች ቤተሰብ የሚያኖሩበት፣ የተለያየ ማህበራዊ ህይወታቸውን የሚመሩበት ቦታ ሆኖ አግኝተነዋል። ለጊዜው ይህንን ወደ መሬት ባንክ ይመለስ ይፍረስ ወደ ማለት አልሄድንም። ማህበራዊ የተለያዩ ችግሮችን ሊያስከትል ስለሚችል አቆይተነው መጀመሪያ በመንግስት ቤት ያለውን አሰራር ማስተካከል፣ ወደፊትም መሬት የምናስተዳድርበትን ስርዓት እና የመቆጣጠር ብቃታችንንም መጨመር ተገቢ ስለሆነ እዚህ ጋር ከ16 አመት በላይ ወይም ከዛም በላይ ሰፍረው የቆዩትን ሰዎች፣ ለ20 አመታት የኖሩትን ሰዎች አሁን ተነስተን ይሄ መሬት ህገወጥ ነውና ይፍረስ ማለት ተገቢ ነው ብለን አላየነውም። ተጨማሪ ጥናቶችን አድርገን ለማህበረሰቡ የተለየ መፍትሄ ማድረግ እንዳለብን፣ ህገወጥነት ግን እንደ ህገወጥነት ታይቶ እየተስተካከለ ካልሄደ በስተቀር እንደዚሁ ረዥም ጊዜ ቆይቷል፣ ምን ይደረግ እየተባለ የሚቀጥል ከሆነ ሊያጠፋን እንደሚችል ከህብረተሰቡ ጋራ ትምምን ፈጥሮ ለወደፊቱ ፍጹም ለእንደዚህ አይነት በማያጋልጠን መንገድ ማስቆም መቻል ይገባናል የሚል ነው። ለአሁኑ ግን የተለየ መፍትሄ ማበጀት እንዳለብን አይተን ይሄ 1000 ሄክታር እሱን አያካትትም ማለት ነው። ከቤተ እምነቶችም ጋራ በተመለከተ ቤተ እምነቶች በብዙ መንገድ በተለያየ ቦታ ላይ ተገንብተው አግኝተናቸዋል። እነኚህን ቤተ እምነቶች መከላከል ያስፈልግ ነበረ ሳይገነቡ። አንዴ ከተገነቡ በኋላ ግን ራሳቸው ቤተ እምነቶቹ ኃላፊነቱን መውሰድ እንዳለባቸው ተማምነናል። ራሳቸው ኃላፊነቱን ወስደው ማፍረስ እንዳለባቸውና ለአምልኮ እጥረት ገጥሟቸው ከሆነ ከተማ አስተዳደሩ ፈጠን ብሎ የተቸገሩበት ቦታ ላይ በህጋዊ መንገድ እንዲያስተናግዳቸው፣ ህገወጥነትን ግን ከእምነት ተቋማት ጋራ አንድ ሆነን በጋራ ሆነን ማስተካከል እንዳለብንና መከላከል እንዳለብን ረዥም ጊዜ ውይይት አድርገን ተማምነን እነሱም ኃላፊነቱን ወስደዋል። እሱን በተመለከተ እነሱ በወሰዱት ኃላፊነት መሰረት ማስተካከያ ሲያደርጉ የምንገልጸው ይሆናል ማለት ነው። እንግዲህ ሌላው ባለቤት አልባ ህንፃ ነው። ባለቤት አልባ ህንፃ በከተማችን በተለያየ መንገድ ተገንብተዋል። በእርግጥ ባለቤት አልባ በምንልበት ሰዓት ባለቤት የላቸውም ማለት አይደለም፣ ግን ባለቤታቸውን በግልጽ ማወቅ አልቻልንም እያልን ነው። አንደኛ ይሄ ጥናት የጀመረው ከመንግስት ቤት ነው። እነኚህ ቦታዎች፣ እነኚህ ቤቶች፣ እነኚህ ህንፃዎች ሲገነቡ መሬት በህጋዊ መንገድ ተሰጥቶ እንደሆነ ማጣራት ነበረብን። መሬት ልማት ማናጅመንት በህጋዊ መንገድ የተሰጠ መሬት አለመኖሩን ግኝታችን አረጋግጧል። የግንባታ ፈቃድ ተሰጥቶ እንደሆን በሚል ግንባታ ፈቃድ የሚሰጠውን መስሪያ ቤት ማጣራት ችለናል። የግንባታ ፈቃድ አልተሰጠባቸውም። በተለየ ሁኔታ የተሰጠ መብት እንደሌለ ማረጋገጥ ችለናል። እንግዳውስ በመንግስት ቤት ምንም የተያዘ መረጃ ከሌለ እንዴት ሊገነቡ ቻሉ በሚል በመስክ ላይ እያንዳንዱ ቤት ላይ ማስታወቂያ በመለጠፍ መረጃ አለኝ ወይም በዚህ መንገድ አግኝቼዋለሁ፣ ይህንን ቦታ በዚህ መንገድ ነው የገነባሁት የሚል አካል ካለ መቅረብ እንዲችል እድል ሰጥተን ከወራት ያላነሰ ጊዜ ተደጋጋሚ ማስታወቂያ እያወጣን ምናልባት በቅርብ ቦታ እንኳን ከሌሉ እያልን የ5 ቀን፣ የ6 ቀን፣ የ7 ቀን እያልን ለአንድ ወር ያህል የሚቆይ ማስታወቂያ ጥሪ አድርገናል ማለት ነው። እነኝህን ሁሉ ማጣራትን አልፎ የተገኘውን ግኝት ነው አሁን እየገለጽኩ ያለሁት። አጠቃላይ ባለቤት አልባ ናቸው ተብለው በከተማችን የተለዩ የህንፃ ቁጥር 332 ህንፃዎች ናቸው ማለት ነው። እነኚህ 332 ህንፃዎች በተለያየ ደረጃ ላይ የሚገኙ ናቸው። ጠቅላላ የ229,556 ካሬ ሜትር ላይ ተቀምጠው ይሄን ያህል መሬት በእነኚህ ህንፃዎች ተይዘዋል። ከነኚህ ህንፃዎች የተጠናቀቁት 58 ህንፃዎች ናቸው። ተከራይተውም በተለያየ መንገድ አገልግሎት የሚሰጡ ሆነው አግኝተናቸዋል። ቀሪዎቹ 264ቱ ደግሞ በተለያየ ደረጃ ላይ ተገንብተው ያልተጠናቀቁ፣ በመገንባት ላይ የነበሩ፣ በተለይ ደግሞ ከለውጡ ወዲህ በአብዛኛው የቆሙ፣ ግንባታቸው በቅርብ ጊዜ የቆሙት ጥቂት ናቸው። በአብዛኛው ከለውጡ ወዲህ ግንባታቸው የቆመ መሆኑን ማየት ችለናል። አካባቢያቸውን ለመጥቀስ ያክል 81 የሚሆኑት ህንፃዎች የካ ክፍለ ከተማ ባድመ የሚባል አካባቢ ላይ ተገንብተው ያሉ ህንፃዎች ናቸው። 73ቱ ደግሞ በንፋስ ስልክ ላፍቶ ለቡ አካባቢ ተገንብተው የሚገኙ ህንፃ ናቸው። 92ቱ ደግሞ ቦሌ፣ አቃቂ፣ የካ፣ ቦሌ፣ አቃቂ፣ ኮልፌና ንፋስ ስልክም በከፊል የሚጨምሩ ቦታዎች ናቸው። እያንዳንዱ ህንፃ ከ500 ካሬ ሜትር በላይ ላይ የተገነቡ ናቸው። ቀሪዎቹ 18 ቤቶች ደግሞ በቦሌ ወረዳ 5 እና 7 ውስጥ እናገኛቸዋለን። እንግዲህ ባለቤት አልባ ህንፃዎች እነኚህ ብቻ ናቸው የሚል መደምደሚያ ላይ አልደረስንም። ባገኘነው መረጃ፣ ባደረግነው የማጣራት ሂደት ያገኘናቸው እነኚህ ናቸው። ምናልባትም በተለያየ መንገድ መረጃ ጠፍቶም ከሆነ ብለን በ base map ንና coordinate ንም የማናበብ ስራ ጭምር ሰርተናል። ጥናቱን እስከዚህ ድረስ ጥልቀት እንዲኖረው ጥረት አድርገናል። ከዚህ ሁሉ በተለየ ሁኔታ መብት አለኝ፣ ህጋዊ ነኝ የሚል አካል ካለ ግን አሁንም በራችን ክፍት ነው። እንደ መንግስት መያዝ አለባቸው የሚባሉ መረጃዎችን የአካባቢ ሰዎችን ጭምር ሳይቀር የማነጋገርና መረጃዎችን የማጥራት ስራ ሰርተናል። ከዚህ የተነሳ ባለቤት ነን የሚል ስላልተገኘ ባለቤት አልባ ብለናቸዋል። ሶስተኛው የጋራ መኖሪያ ቤቶችን የሚመለከት ነው። እንግዲህ 13ኛውን ዙር እጣ ሳይጨምር የተገነቡና ተላለፉ የተባሉት የጋራ መኖሪያ ቤቶች በመረጃ ደረጃ ቤቶች ልማት ኮርፖሬሽን ተመዝግበው የሚገኙት ወደ 177 ሺህ ናቸው። በጥናታችን 173 ሺህ ያህል ቤቶች ብቻ ነው ያገኘነው።
ይህንን ጥናት ቅድም እንደተናገርኩት የኮተቤ ሜትሮፖሊታን ዩኒቨርሲቲ ቡድን አቋቁመው researcher ኦቹንም ጭምር አካቶ ወጣቶችን፣ ከዩኒቨርሲቲ የተመረቁ ወጣቶችን በስፋት አሳትፎ እያንዳንዷ ቤት ጋር ሰው ተመድቦ እንዲሰራ የተደረገ ነው። ስራውን በምንሰራበት ሰዓት ግን የተጀመረው ከመስክ ምልከታ ሳይሆን ከመስሪያ ቤቶቻችን ጋር ያሉትን መረጃዎች መነሻ በማድረግ ነው። አንዱ ቤቶች ልማት ኮርፖሬሽን እጣ ወጥቶላቸዋል ተብሎ ተመዝግበው ያሉ የዳታቤዛችንን መረጃችንን ነው መነሻ ያደረጉት። ሁለተኛ ባንክ ጋር እጣ በሚወጣበት ሰዓት ጋራ ከባንክ ጋር ያለውን ውልና ባንክ ጋር ተመዝግቦ ያለውን ነው። ሶስተኛ እጣ ሲወጣ በጋዜጣ ስለሚታተም ጋዜጣውን እንደ መነሻ አድርገን ከብርሃንና ሰላምም አዲስ ሚዲያ ጋርም ያለውንም እንደ መነሻ በማድረግ እነኝን አይተናቸዋል። በተጨማሪ በአራተኛ ደረጃ ቀጥታ ቤቶቹ የሚገኙበት አካባቢ ላይ ወጥቶ ማጥራት ስራ ተሰርቶ የተገኘ ግኝት ነው ማለት ነው። እነኚህ ቤቶች ከቅድም ከጠቀስኳቸው ቁጥሮች ውስጥ 32,000 ያህል ቤቶች በተጠቃሚዎች እጅ ያሉ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው። መብት ተፈጥሮላቸዋል። በእጣ መሆኑን ቅድም ያልኳችሁ መረጃዎች ሁሉ አያሳዩም። የባንክም አያሳይም፣ የቤቶችም አያሳዩም፣ ጋዜጣውም ላይ ማየት አልቻልንም። በ field ግን መብት ተፈጥሮላቸው 32,000 ያህል ሰዎች ተጠቃሚዎች ቤቱን ይዘው ታይተናል። 15,891 ያህል ቤቶች ደግሞ ምንም አይነት ማስረጃ የላቸው። በእጃቸው ማስረጃ የለም። እኛ ጋም ቅድም ባልኳቸው ሶስቱ ደረጃ መስሪያ ቤቶች ላይ ተመዝግቦ በሚገኘው ላይም ስማቸው አይገኝም። ቤቶቹ ውስጥ ግን ተጠቃሚዎች አሉ፣ ሰዎች ይኖሩበታል። በህገ ወጥ መንገድ የተያዙ ብለናቸዋል ማለት ነው። 4530 ያህል ቤቶች ደግሞ ረዥም ጊዜ ዝግ መሆናቸውን ያሳያል። ዝግ ብለን የገለጽንበት ምክንያት ቤቶቹ ውስጥ አንድ ወቅት ላይ ሰዎች ገብተው ነበረ። ነገር ግን ዘግተዋቸው የሉም። ይሄ በቅርብ ጊዜ የሆነ አይደለም። ከ2 አመት እስከ 10 አመት ድረስ ያስቆጠሩ ቤቶች መሆናቸውን ከአካባቢው ማህበረሰብ ከሁኔታዎችም አጥኚ ቡድን ለይቶ ያቀረበው ነው። 800 ያህል ቤቶች ደግሞ፣ 850 የሚሆኑ ቤቶች ደግሞ ከመጀመሪያውም ተከፍተው አያውቁም። መብት ያልተፈጠረባቸው፣ ለማንም ያልተላለፉ ሆነው ባዶ ሆነው አግኝተናቸዋል። 424 ቤቶችን በትክክል መረጃ ያገኘንበት ስለሆነ ነው ከሌሎች ህገወጦች ለይተን የምንገልጸው። ሰብረው ነው ሰዎች የገቡባቸው። 424 ሰዎች ቤቶች ላይ ሰዎች ሰብረው የገቡባቸው ባዶ ሲያገኟቸው ማለት ነው። 132,678 ያህል ቤቶች ውስጥ የሚኖሩት ቅድም ባልኩት በእጣ የተላለፈላቸው ሰዎች አይደሉም። በእርግጥ በእጣ የተላለፈላቸው ሰዎችና ቤት ውስጥ የሚኖሩት በተለያየ መንገድ ሊለያይ እንደሚችል መረጃዎችን ማግኘት ችለናል። በአንደኛ በክራይ ምክንያት ቤቶችን ያከራያሉ፣ በሽያጭ ምክንያት ሌላ ሰው ተላልፎ ሊሆን ይችላል። ነገር ግን በዋናነት ይህንን መረጃ የምናነሳበት የጋራ መኖሪያ ቤቶች አላማ፣ ትልቁ አላማ ድሃን መደጎም ነው። በብዙ ድጎማ ነው የሚሰራው። መንግስት የጋራ ህንፃዎችን እዛ መጠቀሚያዎችን ከውሃ ጋራ፣ ከመብራት ጋራ፣ ከሌሎች መሰረተ ልማቶች ጋራ ደጉሞ ነው እንጂ ባለቤት ላይ ወይም ደግሞ እጣ የወጣለት ሰው ላይ የሚታሰብ ሂሳብ አይደለም። የህዝብ ሀብት ነው። በሌላ በኩል ከቀረጥ ነፃ ነው ንብረቶቹ እዛ የሚሰራባቸው ጥሬ እቃዎች የሚገቡት። በተለያየ መንገድ በድጎማ የሚሰሩ ቤቶች ናቸው። ስለዚህ መዋል ያለባቸው ለታለመላቸው አላማ ነው። ለድሃ ተብለው ወይም መካከለኛ ገቢ ላላቸው ሰዎች እስከተሰሩ ድረስ ከ75 እጅ በላይ እጣ የወጣላቸው ሰዎች ቤት ውስጥ አለመኖር ማለት አላማውን በትክክል አሳክቷል ሊያሰኘን አይችልም። ወይ እየደጎምን ያለነው ገንዘብ ያለውን ነው። አለበለዚያም ቤቶቹ ባልሆነ መንገድ ተሽጠው ለመኖሪያነት ሳይሆን በተለየ መንገድ ገንዘብ ማግኛነት እየዋሉ ነው የሚለውን ግምት መውሰድ ይቻላል። በመጨረሻ የጋራ መኖሪያ ቤቶችን በተመለከተ ብዙ ጊዜ አጀንዳ ተፈጥሮበት በተለያየ መንገድ በህገወጥ መንገድ ሰዎች ተጠቅመዋል የሚባለው 13ኛ ዙር የወጣውን የመኖሪያ ቤት ነው። በ13ኛው ዙር የወጣው የጋራ መኖሪያ ቤትን በተመለከተ አጠቃላይ ዝርዝር ያለ መረጃ ለማንሳት ያክል በእጣ የተላለፉት ቤቶች ቁጥር 51,229 ናቸው። ቤቶች ውስጥ ሰዎች ዛሬ ገብተው እየኖሩበት አይደለም፣ ግን በእጣ ተላልፈዋል። ለአርሶ አደር 22,915 ቤቶች ናቸው በካቢኔ ውሳኔ የተሰጡት። በተለያዩ ውሳኔዎች ደግሞ ለአመራሩ፣ ለተለያየ ችግር ለተጋለጡ፣ ለልማት ተነሺዎች 581 5871 ቤቶች ናቸው የተላለፉት። እንግዲህ በ2011 ዓመት 11 ዓመተ ምህረት እጣ የወጣባቸው ቤቶች ናቸው። እነኚህ ቤቶች ለጊዜው ቅድም እንዳልኩት በሶስቱ መረጃዎች በደንብ አድርገን አጥንተናል። የጥናት ቡድኑ በተለየ መስፈርት ያየው ነገር እዚህ ጋር የለም። የባንኮች ታይተዋል። የቤቶች ኮርፖሬሽን መረጃ ታይቷል። በአዲስ ሚዲያም የወጣው የታተመው እጣ ብርሃንና ሰላም ያለውም ጋዜጣ ታይቷል። ይሄንን መነሻ በማድረግ እውነቱ ይሄ ነው። ሚዲያ ላይ የሚሄድ ያለው ሳይሆን ምናልባት ለምን በውሳኔ ተሰጠ የሚባል ጥያቄ ካልተነሳ በስተቀር እንዴት እንደተላለፉ፣ መቼ እንደተላለፉ፣ ለማን እንደተላለፉ በግልጽ መረጃ አለ። ማንሳት እዚህ ጋር ልክ እንደ መጀመሪያው ዙር ቤት ውስጥ እነኚህ የተላለፈላቸው ሰዎች እየኖሩ ነው ወይ አይደለም የሚለውን በዚህ ሰዓት መመለስ አንችልም። ቤቶቹ አንዳንድ ያልተጠናቀቁ ነገሮች ስላላቸው በእጣ የተላለፈላቸው ሰዎች ገና ወደ ቤቱ እስካሁን ስላልገቡ መሰረተ ልማቶች በማሟላት ላይ ስለምንገኝ ከዛ ውጪ ይሄን ያህል አሁን በጠቀስኩት ቁጥር ያህል የተጠቀሱት ቤቶች ግልጽ የማስተላለፊያ አንድም በውሳኔ ሁለትም ደግሞ በእጣ በሁለቱ መንገድ የተላለፉ መሆናቸውን ለዚህም በቂ ማስረጃ በከተማ አስተዳደሩ ውስጥ የሚገኝ መሆኑን ለማንሳት ያክል ነው። አራተኛው የመንግስት ቤቶችን የሚመለከት ነው። የቀበሌ መኖሪያ ቤቶችና የንግድ ቤቶች አጠቃላይ በከተማችን በጥናቱ በዶክመንትም የተገኙት ቤቶች 138,652 ቤቶች ናቸው። ከነኚህ ቤቶች ውስጥ የቀበሌ መኖሪያ ቤቶች 113,576 ቤቶች ያህል ናቸው። ከነኚህ ቤቶች ውስጥ በግኝታችን 7723 የሚሆኑት ቤቶች ያለምንም ማስረጃ ያለምንም ውል ሰዎች እየኖሩባቸው መሆናቸውን ያሳያል። 265 ቤቶች ደግሞ ወደ ሶስተኛ ወገን መተላለፋቸውን ያሳያል። 1164 ቤቶች ደግሞ ኮንዶሚኒየም ደርሷቸው እያለ የራሳቸው ቤት እያላቸው በቀበሌ ቤቶች ለድሃ መዋል ባለበት ቤቶች ውስጥ እንደሚኖሩ ያሳያል። 1243 ቤቶች ደግሞ በፍርድ ቤትና በተለያዩ ምክንያቶች ለጊዜው ታሽገው ተዘግተው የሚገኙ መሆናቸውን እንዲሁም ወደ 180 የሚሆኑ ቤቶች የጠፉ ወይም ደግሞ ያላገኘናቸው ብለን የገለጽናቸው። ይሄ ምን ማለት ነው? ቦታው ላይ የተለያየ ግንባታ ተደርጓል ወይ ለግለሰቦች አካተው አፍርሰዋቸው የሰሩባቸው አሊያም ደግሞ ቦታው ላይ ራሱ የመንግስት ቤትን ወደ ግል ቤት ቀይረው የሰሩባቸው እንደሆኑ ማየት ችለናል። በመልሶ ማልማት ብዙ የቀበሌ ቤቶች ተመልሰው እንዲፈርሱና መልሰው እንዲለሙ ተደርጓል። እሱ ግልጽ ውሳኔ ያለው እሱን እያልኩ አይደለም። ውሳኔ ሳይኖራቸው ከቦታቸው ላይ የጠፉ የቀበሌ ቤቶች ግን ረዥም ዘመን የቆጠሩ እንደሆኑ ማየት ችለናል። በቦታቸው ላይ የተሰሩ ቤቶች ጭምር የቆዩ ናቸው። እንግዲህ በአጠቃላይ በእነኚህ ጥናቶች እንደተመለከትነው በአጠቃላይ ግኝቱ ያለው እንድምታ አንድ ለውጥ ሲደረግ ሀገር ውስጥ የተለየ እንቅስቃሴ ሲደረግ ሰፋ ያለ ህገወጥነት እንደሚካሄድ ማየት ችለናል።
አንዱ ከፍተኛ የመሬት ወረራ የተደረገበትና የተለያዩ ህገወጥ ድርጊቶች በተለይ ከመሬት ጋር ተያይዞ የተፈጸሙት በ1997 ዓመተ ምህረት እንደሆነ፣ ሰፋፊ መሬት መያዛቸውንም፣ ያኔ ህገወጥ ቤትንም ማስተላለፍ አልታድ የሚባሉ ቤቶች እንደዚህ አካባቢ ያሉ መጀመራቸውን የሚያሳይ ነው። በ2005 ደግሞ የቀድሞ ጠቅላይ ሚኒስትር ህይወታቸው ባለፈበት ወቅት ላይ ሰፋ ያለ የመሬት ወረራ ቤቶችም ላይ በተመሳሳይ ሁኔታ ያልተመዘገቡ፣ ዕጣ ያልወጣላቸው ሰዎች በተለየ ሁኔታ ወደ ቤት ውስጥ መጥተው መግባታቸውን የሚያሳይ ነው። በዛ ወቅትም መብት መፈጠሩን ያሳያል። 2009 ደግሞ በአጠቃላይ በለውጥ እንቅስቃሴ ውስጥ ሀገራችን በብዙ ውጣ ውረድ ውስጥ በምታልፍበትና ከዛም ወዲህ ቀጥለን ደግሞ በ2010 እስከ 2011 በዘለቀ ጊዜ ውስጥ በመሬት ላይ በተለየ ሁኔታ የህገ ወጥነት ስራ መሰራቱን የሚያሳይ ነው። ስለዚህ የተለዩ እንቅስቃሴዎች ሲኖሩ እንደ መልካም አጋጣሚ የመጠቀም እንደ ልምድ የተወሰደ መሆኑን አይተናል። ችግሩ የተፈጠረው ግን ከለውጡ ወዲህ ተደርጎ እየተነሳ ያለው ፍጹም ከእውነት የራቀ መሆኑን ያረጋገጥንበት ጥናት ነው። ከእኛም ውጪ በተለያየ መንገድ ጥናቱ የተካሄደ መሆኑን መጀመሪያ ላይ አንስቻለሁ። ብልሽቱም ድንበር ዘለል ነው። እከሌ ነው ብለን ለአንድ ወገን የምንሰጠውም አይደለም። አጠቃላይ በህገ ወጥ መንገድ መልካም አጋጣሚዎች የሚመስሉትን በመጠቀም በትስስር ሊጠቅም የሚችል አካልና ሰው ካለ በዛ ኔትወርክ ውስጥ ይዞ አብሮ የመጠቀም ሁኔታ እንዳለ ማየት ችለናል። ህገወጥነት የህዝቡም አጠቃላይ ለውጥ ማምጣት አለብኝ የሚለውም አመራር የጋራ አጀንዳ እንጂ ሊለያየን የሚገባ አጀንዳ አይደለም። ከሌሎችም ለፖለቲካ ፍጆታ ለማዋል ጥረት እያደረጉ ያሉ አካላትም የህዝቡን ችግር ቀድሞ ማየት ነው የሚሻለው። የህዝቡን ችግር፣ የህዝቡን ፍትሐዊ ተጠቃሚነት ማረጋገጥ እንጂ በተለያየ መንገድ በ political ኢኮኖሚው ውስጥ የተፈጠሩትን ችግሮች በባህላችንም በአስተሳሰባችንም ሲሾም ያልበላ እየተባለ እድሉን ያገኘ ሁሉ እየተሯሯጠ የህዝብን ንብረት በተለያየ መንገድ ለማግኘት የሚሮጥበትን አሰራርና አስተሳሰብ የጋራ አጀንዳ አድርጎ ማስተካከል ለህዝባችንም ለሀገራችንም እጅግ በጣም ጠቃሚ መሆኑን መገንዘብ ተገቢ ነው። ከጥናቶቹ ተነስተን የምንወስዳቸው እርምጃ አንዱ ቅድም እንዳልኩት መሬት ላይ እርምጃ ወስደናል። ነገር ግን የሚቀረው እርምጃ ይሄን ያህል መሬት ሲወረር በየደረጃው የነበሩ ኃላፊነት የተሰጣቸው አካላት ምን ሲሰሩ ነበር የሚለው መመለስ ስላለበት ለፖሊስና ለፌዴራል ጠቅላይ አቃቤ ሕግ ግኝቱን በምርመራ እንዲካሄድበትና ተጠያቂነት እንዲረጋገጥበት አስተላልፈናል ማለት ነው። በእኛ በኩል መውሰድ ያለብንን አስተዳደራዊ እርምጃ በመውሰድ መሬቱን ወደ መሬት ባንክ መልሰናል። ሁለተኛ ህዝቡን ተጠቃሚ ማድረግ ነው። ከነኚህ ግኝቶች ተነስተን አሁን የጋራ መኖሪያ ቤት በእርግጥ በጣም በቁጥሩ ከችግሩ አንጻር የሚመጥን መስጠት የምንችለው መኖሪያ ቤት በእጃችን አለ ባይባልም ያለችዋን እቺ ጥቂቷንም ቢሆን በህጋዊ መንገድ በፍትሃዊ መንገድ ማከፋፈል ይገባል። ከ1997 ጀምሮ ተመዝግበው መኖሪያ ቤት የሚጠባበቁ፣ ተስፋ ሳይቆርጡ ቁጠባቸውን ያላቋረጡ ሰዎች አሉ። እነኚህም ቤቶች ህገ ወጦች ለቀዋቸው በህጋዊ መንገድ እየተጠባበቁ ያሉ ሰዎች አሁን እየሰራናቸው ካለነው ጋራ አንድ ላይ አድርገን እጣ ልናወጣባቸው ይገባል የሚል ውሳኔ በካቢኔያችን አስተላልፈናል። ይሄ በሚሆንበት ሰዓት ህገወጥነቱ እንዴት ተፈጠረ፣ ቤት ውስጥ ያሉትም ቤቱንም በትክክል ያላስተላለፉት ደግሞ በወቅቱ ስራ ኃላፊነት ያለባቸው ሰዎች መጠየቅ ስላለባቸው እሱንም እንዲሁ ለጠቅላይ አቃቤ ሕግና ለፌዴራል ፖሊስ ምርመራ እንዲካሄድበት አስተላልፈናል ማለት ነው። ከቀበሌ ቤቶች ጋራም ተያይዘው ያሉትን የተዘጉ ቤቶች አሉ። ቅድም እንዳልኩት በህገወጥ መንገድ ቤት ውስጥ ገብተው መብት ሳይፈጠርላቸው ወይ ክራይ እንኳን አይከፍሉም ማለት ነው። የቀበሌ ቤት ክራይ እንኳን ሳይከፍሉ ረዥም ዘመን እንዲሁ የኖሩበት ናቸው። እሱም ድሃ እነሱ ብቻ አይደሉም፣ ሌሎች ድሃዎች አሉ። ስለዚህ በድሃ መካከልም ቢሆን በህጋዊ መንገድ ነው መከፋፈል ያለበት። ስለዚህ ወደ ህጋዊነት ማምጣት ያስፈልጋል። እሱንም በተመለከተ በጥቅሉ ህገወጥነት ሀገራችንን አያሳድጋትም። እርስ በርሳችንም ተማምነን ለተሻለ ሀገር የሀገር ግንባታ በጋራ እንዳንረባረብም እንቅፋት ስለሆነ ይችን ውስን ሀብት በእንደዚህ አይነት መንገድ ሁሉም በተለያየ መንገድ እጁን እየሰደደ የሚቀራመት ከሆነ እድገታችንና ለውጣችን መሰረት አይይዝም። ብዙ ስራዎች እየተሰሩ ሳሉ በእነኚህ ምክንያት ህዝብ ዘንድ ቅሬታ እያደረ ስለሆነ ማስተካከል ግድ ይለናል። ጊዜ መውሰድ ያለብንን ደግሞ ጊዜ ወስደን ከሁሉ በላይ ትልቁ ማስተካከያችን አሰራር ይሆናል፣ አመራርም ይሆናል። ስለዚህ በቀጣይ ጊዜያችን ድሃ ተኮር ፕሮጀክቶቻችንን አጠናክረን ነው የምንሄደው። ህዝባችንን ተጠቃሚ ማድረግ፣ የወጣቶች የስራ እድል ፈጠራንም በተመሳሳይ ሁኔታ፣ የኑሮ ውድነትን የሚያቃልሉ ስራዎች ትልቅ ትኩረት ሰጥተናቸው የምንሰራ ይሆናል። በጥቅሉ ይሄንን ነው። በዚህ ስራ ውስጥ የተሳተፉ አካላትን ሁሉ ማመስገን እፈልጋለሁ። የኮተቤ ዩኒቨርሲቲን በጥናት የተሳተፉትን አካላት እና ሰዎች፣ ከሁሉ በላይ ደግሞ መረጃን በመስጠት ከጎናችን የቆሙ፣ ምንም ሳይፈሩ እያንዳንዱን ነገር ተከታትለው መረጃ ሲሰጡንና አብረውን ቆመው ሲሰሩ የነበሩትን የማህበረሰባችንን ክፍሎች ሰዎች ከልቤ ማመስገን እፈልጋለሁ። አመሰግናለሁ።
ህዝቡ ከዚህ በፊት ቅሬታ የሚያነሳባቸው እና ጥቆማ ሲሰጥባቸው የነበሩት ጉዳዮች ከተማ አስተዳደሩ በቁርጠኝነት በተለይ በቀበሌ ቤቶች ከኮንዶሚኒየም ጋርም ተያይዞ ከመሬት ወረራው ጋርም ተያይዞ ህብረተሰቡ ሲያነሳቸው የነበሩት የረጅም ጊዜ ጥያቄዎችን በትኩረት በማድረግ እንደዚህ አይነት ጥናቶችን በማድረጉ ይበልጥ ለህብረተሰቡ ላይ መተማመንን የሚፈጥር ጉዳይ ነው። ያንን ሳላመሰግን አላልፍም። እንደዚህ አይነት ጥናቶች ሲደረጉ ብዙ ጊዜ ተጠያቂነቱ ወደሆነ አካል ይሰጥና ከዛ በኋላ ደግሞ ቸል ማለት ነገር አለ። የከተማ አስተዳደሩ አሁን ለጠቅላይ አቃቤ ሕግ አሳልፎ ሰጥቷል፣ ለሌሎቹም አሳልፎ ሰጥቷል። ግን ክትትልና ቀጣይ ምን ላይ ደረሰ የሚለውን ነገር ሰጥቶ መቀመጥ ሳይሆን ምን ላይ ደረሰ ብሎ እስከ መጨረሻው ድረስ እነዚህ የህዝብ ንብረት ነው። በብዛት ደግሞ በተለይ ደግሞ የአርሶ አደሩ መሬት ነው የተበዘበዘው። በግልጽ ለመናገር የነዋሪዎች እንዳሉ ሆኖ ግን አብዛኛው መሬት ላይ ስንመጣ የዚች ሀገር የተበዘበዘው የአርሶ አደሩ መሬት ነው የተበዘበዘው እና እነዚህም በዝባዞች ደግሞ ለህግ ከማቅረብ አንጻር እስከ መጨረሻው ድረስ ደግሞ ውሳኔ እንዲያገኙ ከማድረግ አንጻር የከተማ አስተዳደሩ ቀጣይ ክትትሉ ምን ትኩረት አድርጓል? እነዚህን ጉዳዮች ለመከታተል ነው።
ከዚህ ቀደም ኢዜማ የተሰኘው ፓርቲ በተለይ በአዲስ አበባ ከተማ ከዚህ የጋራ መኖሪያ ቤቶች ጋር በተያያዘ ባልተገባ መልኩ ተላልፈዋል የሚል ጥናት አቅርቧል እና ምናልባት ከተማ አስተዳደሩ አሁን ያደረገው ጥናት ከኢዜማ ጥናት በምንድን ነው የሚለየው የሚል ሀሳብ ለማንሳት ነው። ሌላው አጠቃላይ እነዚህ ከህንፃ ባለቤት አልባ ከሆኑት ጋር ተያይዞ በቀጣይ አስተዳደሩ ምንድን ነው የሚወስደው እርምጃ የሚለውን ለማንሳት ነው። አመሰግናለሁ።
አጥኚው አካል ገለልተኝነቱ ምን ያህል ነው የሚለው የመጀመሪያው ሲሆን፣ ሌላው በተለይ ከሚነሱ ጉዳዮች መካከል በህጋዊ ሽፋን በመንግስት መዋቅር ውስጥ የሚደረግ የህገወጥ ወረራና ሰፈራ እንዳለ ይነገራልና እሱ ላይስ ያደረጋችሁ ጥናት አለ ወይ?
አጠቃላይ ይህ የተሰራው ስራ በከተማ አስተዳደር ውስጥ የከተማ አስተዳደሩ የሪፎርም አካል ነው ወይ፣ ከለውጡ ጋር ተያይዞ የመጣ ነገር ነው ወይ የሚለው ነው። ሌላው ደግሞ በተለይም የህዝብ ተጠቃሚነትን ከማረጋገጥ አንጻር በተለይም እነዚህ የተያዙ የጋራ መኖሪያ ቤት የሚሆን የቀበሌ ቤቶች ብዙ ጊዜ የሚነሳው ከተያዙ በኋላ የመድበስበስ ሁኔታ አለ። እንደገና ወደ ህገ ወጥ አሰራር ላይ ከኃላፊዎች ጋር ወደዛ የመመለስ ነገር አለ እና ያንን በግልጽ የህዝቡን ተጠቃሚነት ለማረጋገጥና ለህዝብ አገልግሎት እንዲውሉ ለማድረግ ምን የተለየ አሰራር ትዘረጋላችሁ ካሁን በኋላ?
በተደጋጋሚ በተለያዩ ርዕሰ ጉዳዮች ላይ እየቀረብን ማብራሪያ የሚሰጥበት ቋሚ ጊዜ ብናገኝ ብዙ ነገሮችን ማንሳት እንችላለን። ካልሆነ ግን ሚዲያው የተሰሩ የሚባሉ ፕሮጀክቶችን መራቂ ብቻ ነው እየሆነ ያለው፣ መጠየቅ ስላልቻለን እሱ ቢታሰብበት ጥሩ ይመስለኛል። የመጀመሪያ ጥያቄ የኔ የሚሆነው ቅድም ጓደኛዬ ጥላሁን ጠይቋል። ኢዜማ ምናልባት ይህንን የመሬት ወረራ መግለጫ ለመስጠት እንኳን አልተፈቀደልኝም እያለ ሲያማርር ነበር እዚሁ አዲስ አበባ ከተማ ውስጥ። የአዲስ አበባ ከተማ አስተዳደር ይህንኑ እውነት ይፋ ሊያደርግበት የፈለገው ድፍረት ከየት ነው ወይስ የኢዜማ መግለጫ ስህተት ነበረ ብሎ ያምናል? አንደኛው ነው። ሁለተኛው ከተማ አስተዳደሩ በራሱ የመስሪያ ቦታ እያለ በሸራ እየሸነሸነ ሲሰጣቸው የነበሩ ቦታዎች በራሱ ህጋዊ ናቸው ወይስ ህገ ወጥ ናቸው? እነዚህ በጥናት ውስጥ ተካተዋል ወይ? ለሊዝ የተባሉ ቦታዎች ሳይቀር መንገድ ዳር አካባቢ ላይ ምናልባትም ቀጣይ ለሚመጣው የሀገር አስተዳዳሪ ፈተና የሚሆኑበት አጋጣሚም የተፈጠረ ይመስለኛልና አስተዳደሩ ይሄንን እንዴት ተመለከተው የሚል ነው። ሌላው የ13ኛ ዙር ላይ የተሰጣቸው ቤቶችን ጨምሮ አርሶ አደሩ አሁንም እንግዲህ ቤት ተሰጥቶታል ተብሏል። ካርታ ታቅፎ ቁጭ ብሏል። ተስፋ ምናልባት በዚህ ዓመትም እገባለሁ ብሎ መንገድ የለም፣ መብራት የለም፣ ውሃ የለም። ምናልባት ካርታውን እንኳን አስይዞ መጠቀም እንዳይችል ምንም የሄደበት ነገር የለም። ከፊታችንም ደግሞ ምርጫ ነውና አስተዳደሩ እንዴት ነው ከምርጫ ጋር ተያይዞ ነው ካርታ ያስረከበን የሚል ሀሜትም አለ። ካልሆነ የሰጣችሁትን እንዲጠቀምበት እንዲገባበት ምንድን ነው እሱ እየተደረገ ያለው ነገር?
የኦሮሚያ ልዩ ዞን ከሱሉልታ ወረዳ መጥቶ ሰፍሮበታል። እዛ ቦታ ላይ ሄደን ስንጠይቅ ማህበረሰቡ እዛ ያለው ካሁን በፊት የሰፈረና ህጋዊ ፍቃድ የነበረው አገልግሎት ለመስጠት ሲጠይቁ፣ ለማግኘት ሲጠይቁ ገና አልተካለለም፣ በአዲስ አበባ ስራ ላትሆኑ ትችላላችሁ በሚል፣ ቀደም ሲል ግን በአዲስ አበባ ነበረ። ከዚያም በኋላ እኔ መሬት የፕላንና ኮሚሽን ሄጄ ስጠይቅ ከ4 ኪሎ ሜትር በላይ ውስጥ ነው ወደ አዲስ አበባ የገቡት፣ ኦሮሚያ ክልል ማለት ነው። እዚያም ገብቶ የአካኩመና አቡቹ ቀበሌ ፖሊስ ጣቢያ ብሎ ደግሞ ገንብቷል ኦሮሚያ ክልል አዲስ አበባ ስር ከፈረንሳይ ለጋሲዮን አደባባዩ 100 ሜትር የማይሞላ ማለት ነው። ተመሳሳይ ደግሞ እነዚያም መንደሮች የኢትዮጵያ ኤሌክትሪክ አገልግሎት ቆጣሪ፣ ውሃ ምናምን ሰጥቷቸዋል። እዛ ደግሞ ምንድን ነው እዛ የሆነው? አሁን ስጠይቅ ወረዳ ሁለትም እዛ ከክፍለ ከተማ ወረዳ ሁለትን ስጠይቃቸው አይ እኛ አናቅም ገና በኦሮሚያ ክልል ነው ይባላል፣ በአዲስ አበባ ክልል ነው ይባላል፣ አልታወቀም ገና ነው የሚሉት። ቀደም ሲል ግን ከዛም በላይ 4 ኪሎ ሜትር ገብቶ ማለት ነው ኦሮሚያ ክልል። ይሄ አሁን የመጣው ሪፖርት ራሱ በአዲስ አበባ ውስጥ ነው። ኦሮሚያ ክልል አዲስ አበባን ራሱ እየወረረ ነው። እኔ በአካልም በትክክልም ሪፖርት ሰርቼበታለሁ፣ investigate አድርጌያለሁ እዚያ ቦታ ላይ። ለምንድን ነው እሱንስ ሪፖርት ያላቀረባችሁት እዚህ ጋር?
የተነሱትን ጉዳዮች አጠር አጠር አድርጌ ለመመለስ ጥረት አደርጋለሁ። አንደኛው ከተጠያቂነት አንጻር ምን ያህል ውጤታማ ታረጉታላችሁ፣ ምን ያህል ውጤታማ ታረጉታላችሁ የሚል ነው። እንግዲህ እንደ ከተማ አስተዳደር ምን ያህል በቁርጠኝነት እንደሄድንበት የሚያሳየው ዋናው የጥናቱንም ግኝት በድፍረት እና በግልጽነት ለእናንተ በዚህ ደረጃ እያቀረብነው ነው ያለ ነው። ከተማ ውስጥ ወጣ ብላችሁ ስሩት። ታጥረው የነበሩ ቦታዎችን፣ ተይዘው የነበሩ ቦታዎችን እንዴት አፈራርሰን መሬቱን ወደ መሬት ባንክ እንዳካተት ነው። ትልቁ እርምጃ ይሄ ነው። ቀጥሎ እነኚህ መሬቶች በሚታጠሩበት በሚያዙበት ሰዓት የነበረው አመራር፣ በየደረጃ ያለው ሰራተኛ ምን ይሰራ ነበረ የሚለው መጠየቅ አለበት። መውሰድ ብቻ አይደለም፣ መስረቅ ብቻ አይደለም። የመንግስት ኃላፊነት፣ የመንግስት ሰራተኞች፣ የመንግስት ኃላፊዎች ኃላፊነት አለመውሰድ ብቻ አይደለም፣ ራሳቸው ንጹህ መሆን ብቻ አይደለም፣ እንዳይዘረፍ፣ እንዳይነጠቅ የህዝብ ንብረትን መጠበቅ ጭምር ኃላፊነት ስላለ ኃላፊነትን በትክክል አለመወጣት ያስጠይቃል። ስለዚህ በአቃቤ ሕግና በፖሊስ በኩል ይሄ በደንብ ይኬድበታል ብዬ አስባለሁኝ። የእኛን ጥናት መነሻ አድርገው የእነሱ የራሳቸውን ዝርዝር የፖሊሳዊና ለሕግ ለማቅረብ የሚመቸውንና ብቁ የሚያደርገውን የምርመራ ስራ ደግሞ ይሰራሉ ማለት ነው። ስለዚህ እኛ የድካማችን ውጤት ነው፣ መከታተላችን ግድ ነው የሚሆነው፣ እንከታተላለን። ወሳኙ ግን በእነሱ በኩል በተጨማሪ የሚያደርጉት ምርመራ ነው። ከኢዜማ ጋር ተያይዞ የተነሳው ልክ ነው። ኢዜማ ባለፈው አንድ ጥናት አካሂዶ ወደ 200 በላይ እንደዚህ የሚሆን ሄክታር መሬት በህገወጥ መንገድ ታጥሯል ብሏል። ግን ኢዜማ መግለጫውን ሲያወጣ እኛ ጥናት ውስጥ ነው ያለነው፣ ነግረናቸዋል። እነሱም በአካል ተገናኝተን እየተጠና እኮ ነው ያለው። ፓርቲው እኮ ከዛ በፊት የፓርቲውን መግለጫ መለስ ብላችሁ ይዩት። የብልጽግና ፓርቲ ነሐሴ ላይ መግለጫ አውጥቷል። ፓርቲው ጥናት ይደረግ፣ የአመራር ለውጥም በፍጥነት ተደርጎ አንድም አሁን አዲስ አበባን እየመራ ላለው አመራር የተሰጠን የስራ አቅጣጫ በዚህ ዘንድ የሚነሳውን ቅሬታ፣ በዚህ ዘንድ የሚነሳውን የአሰራር ብልሽት ማስተካከል ነው። ፓርቲ ወስኖ ነው፣ በይፋ ወስኖ በሚዲያም ተናግሮበት ነው የገባበት እንጂ ከኢዜማ ጋር የሚያገናኘው ነገር የለም። ነገር ግን ኢዜማም ይሁን ሌላም ይሁን ግብአት ካመጣ እሰየው ብለን እንደ ግብአት እንጠቀማለን። የጋራ ንብረታችን ነው፣ የጋራ ሀብታችን ነው። በዋናነት እውነት ላይ መሰረት ያደረገ ይሁን፣ በትክክለኛ መንገድ ተጠንቶ የመጣ ይሁን፣ ሌላ ፍጆታ ለማዋል የሚውል አይሁን እንጂ ንብረቱ እኮ የጋራችን ነው። በጋራ ሀገራችንን ማስተዳደር ምና ማልማት ይገባናል። በዚህ ደረጃ ከፍ ብሎ መስራት ካለ ደስ ነው የሚለን። ስለዚህ የኢዜማን እንደ ግብአት ወስደነዋል። ወስደነው አየነው። ስናየው ከሁለት ሶስተኛው የአዲስ አበባ ከተማ ውሃና ፍሳሽ ንብረት ለጊዜው ግንባታ በማካሄድ የያዛቸው ቦታዎች እንጂ ሌሎች ሰዎች ያጠሩት አይደለም። አሁንም በዛ አገልግሎት ላይ ነው ያለው። ማየት እና ማጣራት ትችላላችሁ። አንድ ሶስተኛው የሚሆነው ግን በትክክል የተወረረ የታጠረ መሆኑን አይተናል እነሱ ካመጡት ውስጥ። እኛ ግን ከአሁን እያወራን ያለነው ከ1300 በላይ ስላለ መሬት ነው። ስለ 200 ሄክታር አይደለም። ስለ 1300 ነው እያወራን ያለነው። በጣም ይለያያል ማለት ነው። በትክክል ደግሞ ህገወጥነትን ለማስተካከል ከሆነ፣ ከዛ ፍላጎት የሚነሳና ለሀገር ለህዝብ ከመቆርቆር የሚነሳ ከሆነ በቁንጽል የአንድ አመት ለሆነ ምክንያት ተብሎ መወሰድም የለበትም። መሬቱ እኮ ያው ነው። መሬቱ ያው ነው። የዛሬ 10 አመት የሚወረር፣ የዛሬ 20 አመት የሚወረር፣ የዛሬ ወር የሚወረር መሬቱ መልማት ነው ያለበት። ለልማት ነው መዋል ያለበት። ለህዝብ ነው መዋል ያለበት። በሆነ ቦታ ላይ በሆነ ምክንያት ትኩረት በማድረግ ቆንጽል ከውስጡ ካየን እንሳሳታለን። ለዚህ ነው ከ1997 በፊት ያለውን መለስ ብለን ያላየ ነው። አንድ መመሪያ ወጣ። ረዥም ጊዜ በህገወጥነት የተያዙ መሬቶች እንደ ባለቤት ሰነድ አልባ ታይተው ህጋዊ ይደረጉ ተብሎ በ1997 አካባቢ ህጋዊ ተደርገዋል። መብት ተፈጥሮባቸዋል። መብት ስለተፈጠረባቸው ነው ያለፍነው እንጂ ለልማት መዋል ያለበት ድሮ ነው የተደረገው አሁን ነው በሚል ከፋፍለን ንብረት መባከን የለበትም። ወጥ የሆነ አስተሳሰብና ቀጣይነት ያለው ስራ መሰራት አለበት ብለን ስለምናምን ነው። ይሄ ጥናት የለውጡ አካል ነው። ለዚህ ነው የፓርቲ ኮንፈረንስ አነሳ የነበረው። የለውጡ አካልም ነው፣ የሪፎርማችንም አካልም ነው። ሁላችንም እንደምናውቀው ይሄ ለውጥ በ2007 በተለይ በ2007፣ በ2008፣ በ2009 ትልቅ ንቅናቄ የተፈጠረ እኮ መሬት ላይ ነው። የመሬት ወረራ ይቁም ነው። ወጣቶች ወደ ፊት ለፊት ወጥተው ጥይት ፊት ቆመው ደረታቸውን ሰጥተው የሞቱት መሬት ወረራ ይቁም ነው። ስለዚህ ይሄ መንግስት አንዱ ማስተካከል ያለበት መሬት ወረራ እንዳይቀጥል ማድረግ ነው። የሪፎርማችን አካል ነው። ፍትሐዊ ተጠቃሚነት የለም ነው። ወጣቶች ፊት ለፊት ሜዳ ላይ ወጥተው የተተኮሰባቸው ሲሞቱ የነበሩት ከ2 ዓመት በላይ በአስቸኳይ ጊዜ አዋጅ የኖርንበትም አንዱ ምክንያት እምቢ ያለው ህዝቡ ይህ ፍትሐዊነት ነክሷል፣ ይቁም ነው። ስለዚህ የቆየ ነው፣ ስር የሰደደ ነው። ብዙ ውዝፍ ስራዎች አሉት። ቀላል አይደለም። በአንድ ጊዜ ሁሉን ነገር አስተካክለን የሚሰራውም ሰው በየቦታው የምንመድበው መልአክ ሆኖልን እንደ መልአክ ንጹህ ሆኖ ሊሰራልን አይችልም። ሂደት ነው ለውጥ። ግን በሂደት መስተካከል የማይችል ነገር ደግሞ የለም። በዚህ ደረጃ በማህበረሰባችንም ውስጥ ያለውን መልካም ለዚህ ስራ ተባባሪነትና ህገወጥነትን ማውገዝን ማጠናከር፣ ማበረታታት፣ ሌሎችም አካላቶች እዚህ ላይ የሚሰሩትን ቅድም ባልኩት መርህ እስከሰሩ ድረስ ማበረታታት፣ አብሮ መስራት፣ መንግስትም ደግሞ ቁርጠኛ የሆኑ ኃላፊዎችን በየደረጃው እያስቀመጠ ያንን እያበረታታ የሚያጠፉትን ተጠያቂ እያደረገ ከሄደ የማይስተካከልበት ምክንያት የለም። በዋናነት ተጠያቂነትን ማጠናከር ተገቢ ነው ብዬ አምናለሁኝ። ከ13ኛው ዙር ጋር ተያይዘው የተነሱትን አንድ ሁለት ትልልቅ ችግሮች አሉባቸው። አንዱ መሰረተ ልማት ሳይሟላ ቤቱ አለቀ ተብሎ እጣ ወጣ። ያለ መሰረተ ልማት ቁልፍ ብንሰጥ ሰው ሊገባበት አይችልም። ውስጥም ከቤቶቹም መጨረስ ማጠናቀቅ ጋራም የሚቀሩት ብዙ ስራዎች አሉ። ሁለተኛ መሰረተ ልማት በተለይ ደግሞ LC የሚፈልጉ የውጪ ምንዛሬን የሚጠይቁ የ finishing ስራዎች ከ sewerage line ጋራ ከቆሻሻ አወጋገድ ጋራ ተያይዞ የጋራ መኖሪያ ቤት ነው መሰራት ነበረበት፣ አብሮ አልተሰራም። ሁሉም site ኦች ይሄ ችግር አለባቸው። ሁለተኛው የገንዘብ ችግር እጥረት ገጠመን። እንደምታውቁት የጋራ መኖሪያ ቤቶች የሚሰሩት በብድር ነው፣ በባንክ ብድር ነው። የኢትዮጵያ ንግድ ባንክ ነው የሚያበድረው በመንግስት guarantee ማለት ነው። ስለዚህ በ2010 ይህንን ሪፎርም የለውጡ አመራር ሲጀምር አመቱ መጨረሻ ላይ ደሞዝ መክፈል እኮ አልቻለም ነበር የፌዴራል መንግስት። ከብሔራዊ ባንክ የባለ ሀብቶችን የግለሰቦችን ገንዘብ ተበድሮ ደሞዝ ከፍሏል ከ10 ቢሊዮን በላይ። ቀጠለ። በሚቀጥልበት ሰዓት የኢኮኖሚ ሪፎርም ተደርጎ ለውጥ እየመጣ ሲሄድ ቅድሚያ ደግሞ የሚሰጣቸው ትልልቅ ፕሮጀክቶች ነበሩ፣ ሀገርን ሊያከስሩ የሚችሉ በብድር እየተሰሩ ያሉ ለስኳር ፕሮጀክቶች፣ ለባቡር ፕሮጀክቶች፣ ለህዳሴው ግድብ እንደዚህ ቅድሚያ ተሰጠ። ለኮንዶሚኒየም ለጊዜው የገንዘብ እጥረት ገጥሞን ነበረ ማለት ነው። ስለዚህ አሁን በዚህ አመት የተወሰነ ገንዘብ አግኝተናል። ስራም ተጀምሯል። የመሰረተ ልማት ስራም ሌሎችም ከውጭ የሚገቡ እቃዎችንም በተመለከተ በተመሳሳይ ሁኔታ የመስራት ስራዎች ተጀምረዋል። ከአርሶ አደሩ ጋራም ተያይዞ የተነሳው በተመሳሳይ ነው። የአርሶ አደሩ ቤት ብቻ ሳይሆን በ13ኛው ዙር እጣ ያገኙ በእጣ የደረሳቸው ወደ 80,000 የሚደርሱ ባለ እድለኞች ጨምሮ ሁሉም አልገቡም። ሁሉንም ነው አንድ ላይ መጨረስ ያለብን። እነኚህን ነገሮች ሳናጠናቅቅ ቁልፍና ካርታ ልንሰጣቸው እንችላለን። ነገር ግን ሊኖሩበት ሊጠቀሙበት አይችሉም እና እዛ ላይ ተገቢውን ርብርብ አድርገን ለመጨረስ ጥረት እያደረግን ነው። በቅርብ ጊዜ እንጨርሳለን ብለን እናምናለን። ለ1997 ተመዝጋቢዎችና እየቆጠቡ ላሉት እጣም የምናወጣ ነው የሚሆነው። ተጨማሪ ሌሎችም እጣ ያልወጣባቸው እጣ የምናወጣባቸው አሉ። ከመሬት ወረራ ጋራ የካ ክፍለ ከተማ ደን እየተጨፈጨፈ ነው። ከሱሉልታ ወረዳ ጋራ ተያይዞ የተነሳው ቦታው ላይ ደን ተጨፍጭፏል፣ እውነት ነው። በዋናነት ግን መነሳት ያለበት የሚመስለኝ አዲስ አበባ ከሆነ አይጨፍጨፍ፣ ኦሮሚያ ከሆነ ይጨፍጨፍ በሚል አይደለም። በሁለቱም በኩል ደን መጨፍጨፍ የለበትም። አዲስ አበባ ይሁን በኦሮሚያ ይተዳደር፣ አሁን አስተዳደሩ አይደለም ችግሩ። መሬት መወረር የለበትም፣ ደን መጨፍጨፍ የለበትም የትኛውም ቦታ። እናንተም እንደ ጋዜጠኛ እዚህም መዲናችንም ላይ ያለው ሌላም ቦታም ላይ ያለው ህገወጥ አሰራር ግድ ሊላችሁ ይገባል። ከፍላችሁ የምታዩት መሆን የለበትም። አዲስ አበባና ኦሮሚያ የድንበር ችግር እንዳለበት ዛሬ አዲስ የምንነጋገረው ጉዳይ አይደለም። በለውጡም ውስጥ አንዱ ትልቅ አጀንዳ እንደነበረ ሁላችንም እናስታውሳለን። ተከልሎ ድንበሩ ይሄ ነው ተብሎ ያለቀለት ድንበር የተቀመጠበት የለም። ሁሉም እንደገባው የሚናገርበት ነው። አንዳንዱም ያኔ ተቃውሞ ባጋጠመው የማስተር ፕላን መሰረት አዲስ አበባ አካል ነው ሊል ይፈልጋል። አንዳንዱም በቀድሞ revise ባልተደረገው ፕላን መሰረት ሊተረጉመው ይፈልጋል። ችግሮች አሉ ልላችሁ ነው። ችግሮች አሉና እነሱ መጨረስ አለብን። መጠናትና ከህዝቡ ጋር ውይይት አድርገን ድንበርን በደንብ መካለል መቻል አለበት። ከሁሉ በላይ ግን ደን መጨፍጨፍ የለበትም የሚለውን የጋራ ኮሚቴ አቋቁመን ከልዩ ዞን ከፊንፊኔ ልዩ ዞን ጋራ አንድ ላይ እየሰራንበት ነው። በአሁኑ ሰዓት መቆሙን ነው የማውቀው። ከዛ ውጪ ኦሮሚያ መጥቶ አዲስ አበባን እየወረረ ነው። አዲስ አበባ እኮ ከ25 ከ27 አመት በፊት ወይም ከ30 አመት በፊት 24,000 ሄክታር ካሬ ሜትር ናት። እንደው ለመረጃ ብዬ ነው። 24,000 ካሬ ሜትር አለ ፕላኑ፣ መረጃ ነው ማየት ይቻላል። ዛሬ 54,000 ደርሳለች። 54,000 ደርሳለች። ኦሮሚያ ወደዚህ ወደ አዲስ አበባ ወሮ ነው ወደ 54,000 ያደገችው። በመረጃ ስንነጋገር ጥሩ ነው። ከተማ ሲያድግ ይሰፋል። አዲስ አበባ ከተማችን ናት፣ የሁላችንም የሀገራችን ከተማ ናት።
በምታድግበት ሰዓት በህጋዊ መንገድ ነው ማደግ ያለባት ነው መስፋት አለባት። ስትሰፋ በህጋዊ መንገድ ነው መስፋት ያለባት። ህዝቡን አካታች የሚሉት ፈረንጆቹ አካታች እድገት የሚሉት፣ inclusive development የሚሉት ያንን መርህ መከተል አለብን። ከተማ መጣልኝ እንጂ መጣብኝ መቆም አለበት ብለን ነው እየሰራን ያለ ነው። ህዝቡን ማስተሳሰር አለብን። ህዝቡን ሰላሙን በጋራ መጠበቅ፣ እድገቱን በጋራ መቋደስ፣ አብሮ ማደግ፣ አንዱ ለሌላው በድንበር እየተከፋፈለ የሚታይ ሳይሆን የኛ ብሎ የሚተያይበት ያንን ማስረጽ ነው ለእኛ ለኢትዮጵያውያን በጣም የሚጠቅመን። በዛ መሰረት ደግሞ የጀመርናቸው ስራዎች አሉ፣ እየሰራን ያለ ነው ማለት ነው። እጅግ አድርጌ አመሰግናለሁ።